ዓለም አቀፉን የገንዘብ ተቋም አይኤምኤፍ ኢትዮጵያ ከተቀላቀለች 72 ዓመታትን አስቆጥራለች። እናም ተቋሙ በእነዚህ ዓመታት ለሀገሪቱ በርካታ ድጋፎችን አድርጓል። አይኤምኤፍ የሀገራት ዓመታዊ ምጣኔ ሀብት እድገትን መተንበይና ይፋ ማድረግ፣ የብድርና የድጋፍ ተግባራትን ማከናወንና እንደዚሁም ደግሞ ምክረ ሀሳቦችን መስጠት ከተቋቋሙት ዓላማዎቹ መካከል የሚጠቀስ ነው። ባልደረባችን ተስፋዬ አባተ ደግሞ በዚህ ጉዳይ ላይ ተጨማሪ መረጃ አዘጋጅቶ እየጠበቀን ነው የሚገኘው። ተስፋዬ፣ መቀጠል ትችላል።
አመሰግናለሁ። እንግዲህ ዓለም አቀፉ የገንዘብ ተቋም አይኤምኤፍ ከተቋቋመ ረዥም ዓመታትን አስቆጥሯል። ኢትዮጵያ እንደ አውሮፓውያኑ አቆጣጠር በ945 ነው ወደዚህ ተቋም መቀላቀል የቻለችው። ኢትዮጵያ 189 አባል ሀገራት ካሉት አይኤምኤፍ መስራች ሀገራት መካከል አንዷ ናት። 72 ዓመታት ያስቆጠረ ግንኙነትም አላት። እንግዲህ እድገትን መተንበይ አንደኛውና ይፋ ማድረግ አንደኛው የአይኤምኤፍ ስራ ነው። በ2016-2017 የኢትዮጵያ የኢኮኖሚ እድገት 9% መሆኑን አይኤምኤፍ ይፋ አድርጓል። ይህንን ሲያደርግ ደግሞ በርካታ የተለያዩ ግንዛቤዎችና የተለያዩ መነሻ ሀሳቦችን በመውሰድ ነው። በ2017-18ም ከ8% ያላነሰ እድገት ኢትዮጵያ እንደምታስመዘግብ አይኤምኤፍ ይፋ አድርጓል። እንግዲህ ይህንን ይፋ ሲያደርግ ደግሞ የተለያዩ ታሳቢዎችን በማድረግ ነው። አንደኛው የግሉ ዘርፍ አሁን ያለበት የእድገት ደረጃ ኢትዮጵያ በቀጣይ ከ8% በላይ እድገት እንድታስመዘግብ የሚያስችላት መሆኑን አይኤምኤፍ ገልጿል። እንግዲህ የኤክስፖርት የማደግ እድልም አለው። የተለያዩ አሁን የግል ኢንቨስትመንቶች፣ የተለያዩ መንግስታዊ ኢንቨስትመንቶችም በዚች ሀገር ላይ እያደጉ መሆኑን ታሳቢ በማድረግ የተለያዩ የኢንዱስትሪ ፓርኮች መስፋፋትን መሰረት በማድረግ ወደ ውጭ የሚላኩ ምርቶች የማደግ እድል ስላላቸው ይህንን እድገት የማስመዝገብ እድል ይኖራታል ኢትዮጵያ የሚል መነሻ አድርጓል። መሰረተ ልማቶች መስፋፋታቸው፣ ትላልቅ መሰረተ ልማቶች የባቡር መሰረተ ልማትን መውሰድ ይቻላል። ከኢንዱስትሪ ፓርኮች ወደ ወጪ ንግድ ለመላክ እስከ ጅቡቲ የኢትዮ ጅቡቲ ምድር ባቡርን መውሰድ ይቻላል። እነዚህ ሁሉ ነገሮች ሲደማመሩ ኢትዮጵያ በቀጣይ ከ8% ያላነሰ እድገት ልታስመዘግብ ትችላለች ብሏል አይኤምኤፍ። እንግዲህ ምክረ ሀሳቦችንም ሰጥቷል። እንግዲህ ይህ ምክረ ሀሳብ ምንድነው? አንደኛው የመንግስትና የግሉ ዘርፍ ቅንጅት መጠናከር አለበት፣ አሁን ካለበት ቅንጅቱ በደንብ መጠናከር አለበት የሚል ምክረ ሀሳብ አስቀምጧል። የግሉ ዘርፍ ማበረታቻዎች አሁን እየተደረገለት እንደሆነ ይታወቃል። ነገር ግን ከዚህ የበለጠ ለግሉ ዘርፍ ማበረታቻዎች መደረግ አለባቸው። ይህ ደግሞ በፖሊሲ መመራት አለበት የሚል ምክረ ሀሳብም አይኤምኤፍ ያስቀመጠበት ሁኔታ አለ። የመንግስት ኢንቨስትመንቶች መስፋፋት እንዳለባቸው፣ የፋይናንስ ስርዓቱና የግብር አሰባሰብ ስርዓቱን በጠቅላላው መጠናከር እንዳለበት አይኤምኤፍ በምክረ ሀሳቦቹ ላይ አስቀምጧል። እንግዲህ የአይኤምኤፍ ፕሬዚዳንት ክሪስቲን ላጋርድ በኢትዮጵያ ጉብኝት ማድረጋቸው ይታወቃል። እንግዲህ የጉብኝታቸው ዋነኛ አጀንዳዎችና ማጠንጠኛዎች ምንድን ናቸው የሚለውን ስናይ የመጀመሪያው ኢትዮጵያ እየተከተለች ያለችበትና ተከታታይ እድገት ያስመዘገበችበት የእድገት ሞዴል ምንድን ነው የሚለውን ለማየት ወደ ኢትዮጵያ መምጣታቸውንና ይህንን የእድገት ሞዴል ካዩ በኋላ ደግሞ በተለይም ከሰሃራ በታች ላሉ የአፍሪካ ሀገራት እንደ መነሻ ሞዴል ሊሆን ስለሚችል ይህንን እዚህ ላይ የተለያዩ ጥናቶችን ለማድረግ እንደሚፈልግ አይኤምኤፍም ተናግረዋል። ከዛ ውጪ የአይኤምኤፍና የኢትዮጵያ አሁን በትብብር እየሰሩባቸው ያሉ ጉዳዮች ላይ ትኩረት አድርገው ውይይት በማድረግ ግንኙነቱን ለማጠናከርም እንደሚሰራ ተናግረዋል። በተለይ አሁን ከግብር አሰባሰብና ከፋይናንስ ስርዓቱ ጋር ተያይዞ ያሉ ክፍተቶችን ደግሞ አይኤምኤፍ የተለያዩ ድጋፎችን በማድረግ የኢትዮጵያ መንግስት የፋይናንስና የግብር ስርዓቱን እንዲያዘምን ድጋፍ ለማድረግም ወደ ኢትዮጵያ መምጣታቸውን ገልጸዋል። ያለኝ መረጃ ነው። ተመስገን።
አመሰግናለሁ ተስፋዬ።